ወይም ዘበኛ ምናምን አይደለም፣ ግን የእውነት ትክክለኛ ቤተሰቦች ናቸው። እንደዚህ
አቤት ስነ ስርዓትን ያዝ በቃ።
ኧረ ተውን ተውን እባካችሁ። ይሄ ዘፈን ባውቀው ሙሉ ነበር ምዘፍነው ማለት ነው። አቤላ እንግዲህ ጉድ ያመጣ ቤተሰብ ሩታዬ፣ እውነትም እነዚህ ልጆች ቤተሰቦችሽ ናቸው ወይ? እኔም እኮ የተጠራጠርኩት ይሄ ነው። እውነተኛ ቤተሰብ እኮ ትዳር ሊያፋርስ እንደዚህ ንብረት ሊያከፋፍል አይመጣም። ሩታዬም እኮ ኮስተር ብላ ምን ለማለት ፈልገህ ነው አቤላ ስርዓትን ያዝ አለችው ማለት ነው። ኧረ ተው እናንተ ሰዎች ተው። ኧረ አትጨቃጨቁብን ተው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላኛው ደግሞ ሀይምዬ ቅመሟ እንግዲህ አሁንም history ዋ ላይ ጽሁፍ ለቃለች ማለት ነው። ምን አለች? አስተማሪ ተማሪውን ፓይለት በመሆኑ ከተናደደ ማስተማር አልነበረበትም። Oh my God, oh my goodness! ምንድን ነው? My God ነው my goodness። ይሁን ግድ የለም ሁለቱም ወንድማማቾች ናቸው፣ ይስማማሉ። My goodness ም my God ም ማለት ነው። ወንድማማቾች ናቸው፣ ታናሽና ታላቅ ማለት ነው። እናም ሀይሚዬ ቅመሟ ማለት ነው መምህርማ ተማሪውን አስተምሮ ትልቅ ቦታ ሲደርስለት በጣም ነው የሚደሰተው። ምክንያቱም የእሱ ውጤት ስለሆነ ማለት ነው። በጣም ነው የሚደሰተው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር እንድትሆኑ በአክብሮት ጋብዛለሁ። ክብር ለመዳም ቅመሞች፣ ክብር አረብ ሀገር ላይ ለምንገኘው ለጀግኖቹ ለኛ ነው የምለው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብሪሽና የሩታ ቪዲዮ ነው ማለት ነው። እንግዲህ እንዳያችሁ ትላንትና የንብረት ክፍፍል ለመከፋፈል ሩታዬና የሩታ ቤተሰቦች እንግዲህ ወደ አብርሃም ቤት ጎራ ብለው ነበር ማለት ነው። በር አንኳኩተው ጎራ ብለው ነበር። እንግዲህ አብርሃምም ያዙኝ ልቀቁኝ፣ ዘራፍ ፈከከ ዘራፍ፣ እኔ የታደሰ ልጅ እንዴት እያለ እየተቀበላቸው ነበረ ማለት ነው። እንግዲህ እንዳያችሁት ከማንኪያ እስከ ሹካ ድረስ መከፋፈል አለባት እያለ ነበረ። አብሪሽ እንዴት እንደዚህ አይነት ነገር ታደርጋላችሁ? እስከ ማለት መለያየት እኮ ነው የምታወሩት፣ የንብረት ክፍፍል ይሄ ነገር እኮ ምንድን ነው ምናምን እያለ ነበረ። አብርሃምም እንግዲህ እነ ብሩኬ ውጡ አንተ አይመለከትም ተብሎ ብሩኬ ምስኪን ነፈር ወደኋላ ብለውታል ማለት ነው። ነገር ግን እኔ የአቤላ ጥያቄ በጣም ስለገረመኝ ነው። አብርሃም እናንተንማ ከእንትን ጥበቃ አምጥቼ ሳላስወጣችሁ ጊዜ ውጡልኝ ዘረፈ ሲል አንወጣም አሉ ማለት ነው። እነሱ ጥበቃ አምጥቶ ማስወጣት ሳይሆን important ኡ ጥያቄ አንድ ነገር ነው ብሎ ሩታዬ ግን እነዚህ ልጆች እውነተኛ ዘመዶችሽ ናቸው ብሎ እንትን ሲል ሩታዬ ኮስተር ብላ እንዴት ልትለኝ ቻልክ? ዘራፍ እንዲሁ ስርዓትህን ያዝ አለችው ማለት ነው። እኛም እኮ አውቀናል፣ ግን እኮ እኛም ስለነቃን ነው እስካሁን ድረስ እነዚህ ልጆች ዩቲዩብ ተከፍቶ ያልተሰጣቸው ማለት ነው። Character ተሰጥቷቸው እንደመጡ እኮ በደንብ እናውቃለን። ነገር ግን ቤተሰቦችዬ እንዶ ትላንትና እኮ የተናገሩት የሰሩት በሙሉ ለምለም የተንቢ የተናገረችው idea ነው ቁጭ አድርገውት የሰሩት ማለት ነው። እናም እኛ ለምለም የተንቢ ያመጣችው idea ይስሩ፣ ተመልካችን comment የጻፈው ይስሩ። እኛ የምንለው አንድ ነገር ነው። በቅቶናል፣ በቃኛ በቃን። ሰላም አውርዳችሁ ኑ፣ ትክክለኛ ባለትዳር ሆናችሁ ኑ። ያሳለፋችሁትን ጊዜ ያለፈው ጊዜ ውሸቱ ምናምን ምናምን በቃ ግልጹን ተናግራችሁ ኑ። ድራማም የምትሰሩ ነገር ከሆነ እኛ ድራማ ልንጀምር ነው ብላችሁ ኑ። የእውነት በዚህ ቪዲዮ አባት ሳይቀር ተሰድቧል ማለት ነው። ረጅሙ ልጅ የሩታ ዘመን ላይ ምናምን ያለው ልጅ ምን አባክ እያለው ነበር ለአብርሃም ማለት ነው። ይሄ አባት እስከ ማሰደብ እናት እስከ ማሰደብ ድረስ ደረሳችሁ የምትሰሩ ድራማችሁ እንደው ጭንቅር ብሎ ቢቀር ማለት ነው። እውነቴን ነው የምላችሁ አብርሽና ሩታ። አዎ እኛ ስለነቃንባችሁ ነው እነዚህ ልጆች የ YouTube channel ከፍታችሁ ያላመጣችሁ እንጂ እነዚህ ልጆች ይዛችሁ የመጣችሁ character ሰጥታችሁ ይዛችሁ የመጣችሁት YouTube ለመክፈት ነው። በቃ ለማበረታታት ነው፣ ወጣቱን ለማሰራት ነው።
ነው። ነገር ግን እኮ ትዳርን ገደል እንዲገባ እያደረጋችሁ ነው። ትዳር እንዲጠላ፣ ወጣቱ ትዳርን እንዲጠየፍ እያደረጋችሁ ነው ያላችሁት ማለት ነው። ወደ ትክክለኛ ማንነታችሁ ኑ፣ እንድትመጡልን ነው የምንፈልገው። Audience ም ስልችት እያለው ነው። እንዲህ comment አይታችሁ ዛሬ የእውነቴን ነው የተሻለ ነገር ይዛችሁ ትመጣላችሁ ብዬ አስባለሁ። በቃ audience ኡ በጣም ነው እንትን እያለው ማለት ነው። የእናንተ ጭቅጭቅ፣ ንትርክ። ትዳር እኮ በዚህ ልክ እኮ ጭቅጭቅና ንዝንዝ የለም እኮ። በትዳር ውስጥ ጭቅጭቅና ንዝንዝ የለም ማለት አይደለም፣ ግን እንደናንተ ቀን በቀን እንደዚህ አይነት ጭቅጭቅ በፍጹም የለም። እና ወጣቱ ትዳርን እንዲጠላ አታድርጉት please። ወደ ራሳችሁ ተመልሳችሁ ሰላማችሁ አውርዳችሁ እንደ normal ባልና ሚስት ካልሆናችሁም ደግሞ አይደለንም ብላችሁ ተናገሩ። በቃ ባልና ሚስት ካልሆናችሁ ማለት ነው እንጂ ባለትዳር በዚህ ልክ እንደዚህ አይጨቃጨቅም። አዎ ትክክለኛም ቤተሰብ ደግሞ የሰውን ትዳር ለማፍረስ ንብረት ክፍፍል ብሎም አይመጣም። እንደዚህ አይነት ወጠጤዎች እና እባካችሁ በቃ እኛም ተውንም ተውን እናንተንም ደግሞ የተስተካከለ ህይወትን ይዛችሁ ኑልን፣ አትዝረክረኩ ነው የምለው ማለት ነው ውዶችዬ፣ ይሄ ነው። ሌላ ወደ ሀይሚ ስመጣ ማለት ነው እንግዲህ ለለምለም መልሷን ቀጥላለች ማለት ነው። እኔ ሀይሚ ምን እንደነካት ባላቅም ብቻ ሀይሚ ትንሽዬ ልጅ ነሽ፣ እውነቴን ነው የምልሽ። ወደ ራስሽ ብትመለሽ ከዚህ በኋላ ምንም አይነት መልስ ባትመልሽ፣ በቃ አንድ ሰው የሆነ ነገር ይናገራል፣ ከዛ በኋላ ያቆማል ማለት ነው። በቃ ያ ትልቅነቱን ነው የሚያሳየው ማለት ነው። አንቺ ግን እየተመላለሽ ነው እየተመላለሽ፣ ትላንትና በቪዲዮ ሰርተሻል፣ ዛሬም እንደዚህ አይነት ነገር ጽፈሻል። ለምን እንደሆነ አላውቅም። እንደዚህ ብለን ስንናገር የምትናደዱ ምን አናደዳችሁ? ምን አቃጠላችሁ? ለምን እንደው የምትቃጠሉት? አወደዳችሁም ጠላችሁ ማለት ነው። 100% የምነግራችሁ የቡታጅራ ዩቲዩበሮች ለምለም ባትኖር ማንም የሚያውቃቸው ሰው አልነበረም። አዎ ባናትሽ ተተከይ እያንዳንድሽ ማለት ነው። ሀይሚ በለምለም የመጣ ነው የታወቀችው። በቃ ከተመ። እሷም እኮ ይኸው እዚች ጋ እኮ ተናግራለች እኮ፣ አስተማሪ ያለችው እኮ ያስተማራቻት እሷ ናት። በቃ ስለዚህ እሷ ላመነችው ነገር እናንተ ምን አቃጠላችሁ? ምን አናደዳችሁ? ሀይሚን መሆን አትችይም፣ ሀይሚን እንደዚህ መሆን አትችይም የምትሉ ይሄ ነው የምታናድዱኝ ማለት ነው። በቃ እስኪ እውነትን እውነትን ተናገሩ። አስተማሪ ተማሪውን ፓይለንት በመሆኑ ካናደደው ማስተማር አልነበረበትም። አሁን ያ ማለት ምንድን ነው? ለምለም አስተምራ በእነሱ ስራ እንደ ቀናች አይነት ነው። ለምለም በፍጹም በእነሱ ስራ አልቀናችም፣ እውነቱ ማለት ነው። ለምለም የተናገረችው የሚሰራውን ነገር መጥፎ ስራ ቆጥቡ ነው ያለችው። የምትቀና ሰው ብትሆን እኮ ከዚህ በፊት እነሱን አታሞጋግሳቸው ነበረ። ከዚህ በፊት እኮ ለምለም ሁላቸውንም የቡታጅራ ዩቱበሮች ታሞግሳለች። ለምን? በሃይማኖት ውስጥ ጥልቅ አይሉም፣ በፖለቲካው የሉም። ስለዚህ ጥሩ ነገር ነው እየሰሩ ያሉት ብላለች ማለት ነው። ጥሩ ነገር በሚሰሩበት ሰዓት ማለት። አሁን ላይ ግን እየተሰራ ያለውን ሁላችሁንም እያያችሁት ነው። በቃ ዛሬ አንድ ወንድ ይመጣል፣ ነገ አንዷ ሴት ትመጣለች። በዚህ ነው የተናገረችው፣ በዚህ ነው የተናገራችሁ። ስለዚህ ምንድን ነው የምትንጫጩት ማለት ነው? በቃ story በ story አትሆኑ። ለሀይሚዬ ቅመሟን ደግሞ አዋቂ ነሽ፣ smart ነሽ፣ እኛ እንወድሻለን። ነገር ግን እንደዚህ አይነት መልስ አትመላለሽ፣ አያምርብሽም። ደግሞ ለምለምን እንደዚህ አይነት ለለምለም መመለስሽ አያምርብሽም። በቃ ታላቅሽ ናት፣ እህትሽ ናት፣ ቤተሰብ ናችሁ። ምን አህያ ባህያ ምንድነው ቢራገጥ ጥርስ አይሳበርም ነው የሚባለው። በመካከላችሁ ገብታችሁ ደግሞ አታሽቃብጦ፣ አንዳንዶቻችሁ ማለት ነው አሽቃባጮች። አዎ እሷ ናት ለዚህ ነው ያደረሰችው። ለምለም ናት ለዚህ ያደረሰችው። ስለዚህ ምንድን ነው ምን ይጠበስ ነው የምትሉት ማለት ነው። ሀይሚዬ ቅመሟ አምናለች። አስተማሪ ተማሪውን ፓይለት ከሆነለት ለምን ማለት ከተናደደ ለምን አስተማረው ብላለች ማለት ነው። ስለዚህ አስተምረሽን እኛ ትልቅ ቦታ ስለደረስን ለምን ተናደድሽ ነው እያለች ያለችው ማለት ነው። መልሷ አልተናደደችም። በእናንተ ምንም የሚያናደዳት ነገር የለም። የቀናችውም ነገር የለም። ቀንተሻል ቀንተሻል የምትሉ አንዳንድ ቅንቅናሞች ማለት ነው። ምንድን ነው የሚያስቀናው? እስኪ ንገሩ፣ ምንድን ነው የሚያስቀናው? ሆስፒታል እንደሚገባ በሽተኛ ከወንድ ደረት ላይ ተለጥፎ መሳሳም፣ ከሴት ደረት ላይ ተለጥፎ መሳሳም ነው የሚያስቀናው? ምድረ ደነዝ ድናቁርት ናችሁ እናንተ ራሱ ማለት ነው፣ እንደዚህ አይነት ነገር የምትናገሩ። ለማንኛውም ሰላማችሁ አላህ ያብዛልኝ። Bye።